ከሰሞኑ ብርቱ ውጊያ የተካሄደበትን የምዕራብ ጎጃም ደጋዳሞት ወረዳን ወቅታዊ ሁኔታ እንመለከታለን። ኤርትራ በምስራቁ ኢትዮጵያ ክፍል መተኮሷ ተነግሯል። መረጃው ምን ያህል እውነት ነው? እንመለስበታለን። ዳንጎቴ በሸገር ከተማ ከሲሚንቶ እስከ ማዳበሪያ ኢትዮጵያን ኢኮኖሚ ለመቆጣጠር የሚንደረደሩት ባለሀብት እቅድን እንዳስሳለን። የኢትዮጵያ ፌዴራል ፖሊስ ድሮኖችን ታጥቄያለሁ ሲል ይፋ አድርጓል። ሌላኛው ትኩረታችን ነው። ሲዳማ ክልልም አዳዲስ ሹመቶችን ሰጥቷል። በመፈንቅለ መንግስት የተወነጀሉ ሹመኛ ስልጣናቸው በአዲስ ሰው ተተክቷል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን አዳዲስ ክስተቶች ተካተውበት እንሆ ጀምሯል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራ። በአማራ ክልል ምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ከተማ በተያያዘው ሳምንት መጀመሪያ ቀናት በመንግስት ጸጥታ ኃይሎችና በፋኖ መካከል ከፍተኛ ውጊያ እንደነበር የከተማዋ ነዋሪዎች አመላክተዋል። አንድ ነዋሪ ለዶይቼ ቬለ እንደተናገሩት ማክሰኞ ዕለት በተለየ መልኩ በከተማዋ አራቱም አቅጣጫዎች እስከ ረፋዱ ድረስ የዘለቀ ውጊያ ተካሂደዋል። አስተያየት ሰጪው እንደሚሉት ከተማዋን የፋኖ ኃይሎች ተቆጣጥሯት ያደሩ ቢሆንም የመንግስት ጸጥታ ኃይሎች በከፍተኛ ዝግጅት ወደ ከተማዋ ይጠጉ በመሆኑ በከተማው ማህበረሰብ ላይ ደርስ የሚችለው ጉዳት በመስጋት የፋኖ ታጣቂዎች ከከተማው ወጥተዋል። ሌላ አስተያየት ሰጪ በበኩላቸው በውጊያ መጠኑን ማወቅ ባይቻልም ጉዳት መድረሱን ጠቅሰው አንዲት በከተማዋ ታዋቂ የነበሩ እናት በተባራሪ ጥይት ተገድለው ስርዓተ ቀብራቸው መከናወኑን ተናግረዋል። ትናንት ከቀትር በኋላ የከተማው ድባብ ከባድ በመሆኑ ከቤት መውጣት እንዳልተቻለ ለዜና ምንጭ የገለጹት አስተያየት ሰጪው ከተማ ውስጥ የትኛው ኃይል እንዳለ እርግጠኛ እንዳልሆኑም አስረድተዋል። በተለያዩ የአማራ አካባቢዎች የተደረጉ ያሉ ውጊያዎች ለአርሶ አደሩ የክረምት የግብርና ስራ እንቅፋት እንደሆነም አርሶ አደሮቹ እየገለጹ ነው። በመንግስትና በፋኖ መካከል በአማራ ክልል እየተካሄደ ያለው ውጊያ አንዴ ከበድ ሌላ ጊዜ ደግሞ ቀዝቀዝ እያለ ከ2 ዓመት በላይ አስቆጥሯል። በውጊያው በርካታ ሰብአዊ፣ ማህበራዊና ኢኮኖሚያዊ ጉዳቶች መድረሳቸውም እየተነገረ ነው። ጥንቅራችን ቀጥሏል። ወደ ሌላኛው ጉዳይ እናምራ። ኤርትራ በምስራቁ ኢትዮጵያ ክፍል መተኮሷ ተነግሯል። መረጃው ምን ያህል እውነት ነው? ተከታዩ መረጃ ምላሽ አለው። ኤርትራ በቡሬ በኩል ኢትዮጵያ ላይ ተኩስ መክፈቷ ተሰምቷል። ኤርትራ ከአሰብ ወደብ 80 ኪሎ ሜትር ርቀት ላይ በምትገኘው በቡሬ ኢትዮጵያ ክፍል ከባድ መሳሪያ መተኮሷን የአገር ውስጥ መረጃ ምንጮች ዘግበዋል። ምንጮቹ ነገሩን ምክንያቱ ባልታወቀ ሁኔታ ሲሉ ገልጸውታል። ሻዕቢያ በዚሁ በቡሬ ግንባር በተለያየ ሰዓት ነው ተደጋጋሚ የከባድ መሳሪያ ድብደባ አደረገ የተባለው። ለአብነት ያህል የመጨረሻዎቹ ከምሽቱ 5 ሰዓት ላይ የከባድ መሳሪያ ድብደባ አካሂዷል። በኢትዮጵያ በኩል እስካሁን የተሰጠ አጸፋ መልስ የለም። በኤርትራ ድባብ የደረሰ ጉዳት ስለመኖሩ አልተረጋገጠም። ይህን ጥቃት በተመለከተ ይህ ዜና እስከተጠናቀረበት ጊዜ ድረስ ከወደ ኢትዮጵያ መንግስት በኩል የተሰጠ ማረጋገጫ የለም። ጠቅላይ ሚኒስትር አብይ አህመድን ጨምሮ የኢትዮጵያ መንግስት ከፍተኛ ባለስልጣናት በአፋር ክልል አዋሽ አካባቢ በተገነባ ሎጅ 2018 በጀት ዓመትን እቅድ እየገመገሙ ይገኛሉ። ይህ ቦታ ደግሞ የኤርትራ የከባድ ጦር መሳሪያ ተኮሰች ከተባለበት ቡሬ በቅርብ ርቀት ላይ የሚገኝ ነው። ቡሬ በኢትዮ ኤርትራ ጦርነት ጊዜ የምስራቅ ግንባር የነበረ ነው። የኢትዮጵያ ፌዴራል ፖሊስ ድሮኖችን ታጥቄያለሁ ሲል ይፋ አደረገ። በሚሰጣቸው ትዕዛዝ የትኛውንም ስራ ሰርተው የሚመለሱ ሰው አልባ በራሪ አካላት ድሮኖች እንዳሉት የፌዴራል ፖሊስ አስታውቋል። ኮሚሽኑ ሁሉንም የሚበሩ ድሮኖች ከአንድ ማዕከል መቆጣጠር የሚያስችለኝን ቴክኖሎጂ ታጥቄያለሁ ያለ ሲሆን ከቅርብ ጊዜ ወዲህ ለተለያዩ ስራዎቹ የድሮን ቴክኖሎጂን እየተጠቀመ መሆኑን ሸገር ዘግቧል። በፌዴራል ፖሊስ የዜጎች ተሳትፎ ክፍል ኃላፊ ኢንስፔክተር አለሙ ተሰማ እነዚህ ሰው አልባ በራሪ አካላት ለእያንዳንዳቸው ከዚህ ቀደም በሚሰማሩበት ስፍራ ሁሉ የሚያበራቸው ስራቸውን የሚቆጣጠር ባለሙያ ይመደብላቸው ነበር። አሁን ግን ኮሚሽኑ የተጠቀምኩበት ነው ባለው ቴክኖሎጂ በየትኛውም የኢትዮጵያ ጫፍ በተመሳሳይ ሰዓት ቢበሩ አንድ ማዕከል ላይ ባለ አንድ ባለሙያ መቆጣጠር ተችሏል ብለዋል። ፖሊስ ድሮኖቹን የሚጠቀመው በሰው አቅም መስራት ከበድ ለሚሉ የምርመራና የአሰሳ ስራዎች ነው ያሉት ኢንስፔክተሩ እንደየስራው ሁኔታ እያንዳንዱ ድሮን ባለሙያዎች ሊመድብ ይችላል ብለዋል። ለመሆኑ በአንድ ጊዜ ሁሉንም ድሮኖች ለማብረር የሚጠቀሙበት ቴክኖሎጂ እንዴት ነው የሚሰራው በሚል ጥያቄ የቀረበላቸው ኃላፊው ለፖሊስ የሚሰጠው የስምሪት ትዕዛዝ መሰረት ስራው የት፣ መቼና እንዴት እንደሚሰራ እቅድ በማውጣት ለእያንዳንዱ ድሮን በስንት ሰዓት የት ደርሰው ምን ሰርተው እንደሚመለሱም ትዕዛዝ ይሰጣቸዋል። በትዕዛዙ መሰረት ስራቸውን ሰርተው እንዲመለሱ ያስቻለ ቴክኖሎጂ መሆኑን አስረድተዋል። በስራ ላይ ያለው ቴክኖሎጂ ፖሊስ ለሚሰማራባቸው የአሰሳ ተግባራት በተለይም በሃይማኖታዊና ብሔራዊ በዓላት እጀባ የሚፈልጉ ትልልቅ ጉባኤዎች በሚካሄዱበት ወቅት ላይ እንደሚውልም ኃላፊው ተናግረዋል። የኢትዮጵያ አየር መንገድ በመቀሌ ምን ገጠመው? የኢትዮጵያ አየር መንገድ አውሮፕላን መቀሌ አሉላ አባ ነጋ አየር ማረፊያ መጠነኛ የመንሸራተት እክል ገጥሞታል። የኢትዮጵያ አየር መንገድ የበረራ ቁጥር ET 298 በትናንትናው ዕለት ከአዲስ አበባ ተነስቶ መቀሌ አሉላ አባ ነጋ አየር ማረፊያ ካረፈ በኋላ ከአውሮፕላን መንደርደሪያው መጠነኛ የመንሸራተት እክል ነው የገጠመው። አውሮፕላኑ በሚያርፍበት ጊዜ ዝናብ እየዘነበ እንደነበር አየር መንገዱ ባወጣው መግለጫ አስታውቋል። እስካሁን ባለው መረጃ በመንገደኞች ላይ ምንም አይነት ጉዳት እንዳልደረሰና በሰላም ከአውሮፕላኑ እንዲወርዱ መደረጉ ተገልጿል። ይሁንና በሁለት የበረራ ሰራተኞች ላይ መጠነኛ ጉዳት በማጋጠሙ ለተጨማሪ የሕክምና እርዳታ በአቅራቢያ ወደሚገኝ የሕክምና መስጫ ተቋም ተወስደው ከታከሙ በኋላ ወደ ሆቴል እንዲሄዱ መደረጉን አየር መንገዱ ጠቁሟል። የኢትዮጵያ አየር መንገድ ምንጊዜም ለደንበኞቹ ደህንነት ቅድሚያ እንደሚሰጥ ጠቁሞ ለተፈጠረው የደንበኞች መጉላላት ይቅርታ ጠይቋል። የሲዳማ ክልል አዳዲስ ሹመቶችን ሰጥቷል። በመፈንቅለ መንግስት የተወነጀሉ ሹመኛ ስልጣናቸው በአዲስ ሰው ተተክቷል። የሲዳማ ክልል ምክር ቤት ስድስተኛ ምርጫ ዙር አራተኛ ስራ ዘመን ዘጠነኛ መደበኛ ጉባኤ ላለፉት 3 ቀናት በ11 አጀንዳዎች ላይ ሲወያይ ቆይቷል። በዚህም የ2018 ዓ.ም በጀት፣ የተለያዩ ሹመቶችን እንዲሁም አዳዲስ አዋጆች ማጽደቅ ተጠናቋል። በዚህም መሰረት ምክር ቤቱ በርዕሰ መስተዳድሩ ደስታ ሌዳሞ የቀረቡ ሹመቶችን ተቀብሎ ያጸደቀ ሲሆን፣ በዚሁ መሰረት ዳዊት ደንጋሳ የክልሉ ሰላምና ጸጥታ ቢሮ ኃላፊ፣ በዚህ ቦታ የነበሩት አለማየሁ ጢሞቴዎስ በወንጀል ጠርጥረው መታሰራቸው ይታወሳል። ፍቅሬ ኢየሱስ አሸናፊ የመሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ፣ ቢንያም ሰለሞን በጠቅላይ ፍርድ ቤት የፍርድ ጉዳዮች ምክትል ፕሬዝደንት፣ ገነነ ሹኔ በጠቅላይ ፍርድ ቤት የአስተዳደር ጉዳዮች ምክትል ፕሬዝዳንት ሆነው ተሹመዋል። ዳንጎቴ በሸገር ከተማ ከሲሚንቶ እስከ ማዳበሪያ ኢትዮጵያን ኢኮኖሚ ለመቆጣጠር የሚንደረደሩት ባለሀብት። ዳንጎቴ ግሩፕ በኦሮሚያ ክልል ሙገር አቅራቢያ ከሚገኘው የሲሚንቶ ፋብሪካ በተጨማሪ ሁለተኛውን የሲሚንቶ ፋብሪካ በሸገር ከተማ አስተዳደር ውስጥ ለመገንባት ፍቃድ ማግኘቱ ታውቋል። ዳንጎቴ ግሩፕ በኦሮሚያ ክልል ሙገር አቅራቢያ ከሚገኘው የሲሚንቶ ፋብሪካ በተጨማሪ ሁለተኛውን የሲሚንቶ ፋብሪካ በሸገር ከተማ አስተዳደር ውስጥ ለመገንባት ፍቃድ ማግኘቱ ተገልጿል። ኩባንያው ከአንድ ወር በፊት የሲሚንቶ ፋብሪካ ለመገንባት ከከተማ አስተዳደሩ ኢንቨስትመንት ቦርድ ፍቃድ ማግኘቱን፣ ፍቃዱን ያገኘውም የሲሚንቶ ፋብሪካ ለመገንባት መሆኑን ሪፖርተር ከሸገር ከተማ አስተዳደር ምንጮቹ አረጋግጧል። የከተማ አስተዳደሩ ገና በማደግ ላይ ያለ በመሆኑና ለኢንቨስትመንት የሚመቹ በርካታ ቦታዎችን ለመጠቀም በተያዘው እቅድ መሰረት የዳንጎቴ ግሩፕ ጥያቄ ተቀባይነት ማግኘቱ ታውቋል። መሬቱን ለመቀበልም ማሟላት ያለበት ቅድመ ሁኔታዎች የተሰራባቸው መሆኑም ተነግሯል። ፍቃዱ በተሰጠበት ወቅት ከ10 በላይ ለሚሆኑ ድርጅቶች የኢንቨስትመንት ፍቃድ የተሰጣቸው መሆኑን፣ በአሁኑ ጊዜም የሁሉም ፕሮጀክቶች site plan ተነስቶ የተሰራ መሆኑን የሸገር ከተማ አስተዳደር ኢንቨስትመንት ቢሮ ምክትል ኃላፊ ነብዩ አብይ ለሪፖርተር ገልጸዋል። አሁን የኢንቨስትመንት ፍቃድ ደብዳቤ ወስደዋል ያሉት ነብዩ ቀጣይ የሊዝ ውልና ክፍያ በመፈጸም የመሬት ርክክብ እንደሚደረግ አስታውቀዋል። ነገር ግን ዳንጎቴ በምን ያህል ካፒታል ለመገንባት እንዳቀደ ለቀረበላቸው ጥያቄ ምላሽ ከመስጠት ተቆጥበዋል። ጉዳዩን በማስመልከት ሪፖርተር ጥያቄ ያቀረበላቸው አንድ የዳንጎቴ ግሩፕ የስራ ኃላፊ ዝርዝር መረጃውን ለመስጠት ፈቃደኛ ባይሆንም በሸገር ከተማ አስተዳደር ውስጥ የሲሚንቶ ፋብሪካ ለመገንባት ፍቃድ ማግኘታቸውን አረጋግጠዋል። ፋብሪካው የሚገነባበትን መሬት ምልከታ በማከናወን ላይ መሆኑንም ጠቁመዋል። ዳንጎቴ ግሩፕ እንደ አውሮፓውያን አቆጣጠር በ2015 ስራ የመጀመሪያውን የሲሚንቶ ፋብሪካ በ500 ሚሊዮን ዶላር ወጪ ግንባታውን አጠናቆ ስራ ከጀመረ በኋላ በዓመት 2.5 ሚሊዮን ቶን ሲሚንቶ እንደሚያመርት መረጃዎች ያሳያሉ። ፋብሪካው በሚገኝበት የኦሮሚያ ክልል ባለው የጸጥታ ችግር ምክንያት የሰራተኞች እገታና ግድያ በተደጋጋሚ አጋጥሞት እንደነበርም አይዘነጋም። ናይጄሪያው ባለሀብት አሊኮ ዳንጎቴ በኦሮሚያ ክልል ካላቸው የሲሚንቶ ፋብሪካ በተጨማሪ በሌሎች የኢንቨስትመንት መስኮች ለመሰማራት መወሰናቸውን መግለጻቸው ይታወሳል። በተለይም በማዳበሪያና በስኳር ምርቶች ባላቸው ልምድ በኢትዮጵያ ለመስራት ማቀዳቸው መግለጻቸው አይዘነጋም። ጠቅላይ ሚኒስትር አብይ አህመድ ሰኔ 26 ቀን 2017 ዓ.ም ከሕዝብ ተወካዮች ምክር ቤት አባላት ለቀረበላቸው ጥያቄ ማብራሪያ ሲሰጡ ኢትዮጵያ በመጪው መስከረም ወር የመጀመሪያ ዙር የጋዝ ምርት ለገበያ እንደምታቀርብ እንዲሁም የማዳበሪያ ፋብሪካ ግንባታ በቅርቡ እንደሚጀመርና ከ40 ወራት በኋላ ተጠናቆ ስራ እንደሚጀምር መግለጻቸው ይታወሳል። በመጨረሻ የፕላንና ልማት ሚኒስትሯ ፍጹም አሰፋ በዓለም አቀፉ ገበያ ወርቅና ቡና ዋጋ ጭማሪ ማሳየቱ ምርቶቹን ለዓለም ገበያ በማቅረብ እድሉን መጠቀም ይገባል አሉ። በ2018 ሀገር የልማት እቅድ ላይ ገለጻ ያደረጉት ሚኒስትሯ በአውሮፓውያን አቆጣጠር 2025 1 ኪሎ የአረቢካ ቡና በዓለም አቀፉ ገበያ 8.7 የአሜሪካን ዶላር ነው ብለዋል። በ2026 ወደ 7 ዶላር ቢወርድም የተሻለ ዋጋ ሆኖ እንደሚቀጥል አመልክተዋል። በመሆኑም ምርትና ምርታማነትን በመጨመር እንዲሁም ከሎጂስቲክስ ጋር የሚገናኙ ችግሮችን በመቅረፍ የቡና ምርትን ለዓለም አቀፉ ገበያ በስፋት ማቅረብ ይገባል ብለዋል። በሌላ በኩል በጥር፣ መጋቢትና ግንቦት 2025 የአንድ ወቄት የወርቅ ዋጋ 3300 ዶላር ማውጣት ችሏል ነው ያሉት። የዓለም አቀፍ የንግድ እንቅስቃሴ ከታሪፍ ጭማሪ ጋር በተገናኘ መቀዛቀዝ እያሳየ መሆኑን አንስተው በዚህም ባለሀብቶች ገንዘባቸውን ወርቅ ላይ ስለሚያውሉ ኢትዮጵያ ምርቱን በስፋት ለገበያ በማቅረብ እድሉን መጠቀም ይገባታል ብለዋል። በኮንስትራክሽን ዘርፍ ኢትዮጵያ ወደ ሀገር ውስጥ የምታስገባቸው የአልሙኒየምና ብረታ ብረት ምርቶች በ2025 የተወሰነ ቅናሽ እንደሚያሳዩም ጠቁመዋል። ይሁንና የሪል ስቴት ዘርፉ መነቃቃት በማሳየቱ የአልሙኒየምና ብረታ ብረት ምርቶች ፍላጎት እያደገ በመምጣቱ ዋጋቸው ሊጨምር ስለሚችል ምርቶቹን በሀገር ውስጥ የመተካት ስራ ሊሰራ እንደሚገባም አስገንዝበዋል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።